ዋጋህን ካላወቀች አሁኑኑ ተዋት። ቁጥር 1፣ ካልፈለገች ተዋት። ስትደውልላት ብዙ ጊዜ አታነሳም። Message ስትልክላት አይታው ዝም ትላለች። ስትከተላት ትሸሻለች። የማትፈልግህን ሴት ይበልጥ በፈለግካት ቁጥር ላንተ ያላት ክብር ይቀንሳል። ሴት ልጅ በቀላሉ የማታገኘውን ነገር ነው የምታከብረው። እሷም ማሳደድህን ካላቆምክ ይህን ያህል የሚፈልገኝ ከሆነ ያለው ዋጋ ትንሽ ቢሆን ነው ብላ ታስባለች። እሷ በፈለገችህ ቦታና ሰዓት ሁሉ እየተገኘህላት፣ እሷ ግን ምንም አይነት ቦታ የማትሰጥህ ከሆነ ጥላህ እንዳትሄድ ትፈራለህ። ይሄ ደግሞ ክብርህን ያሳጣሃል። ለራስህ ያለህን ዋጋ በገዛ እጅህ ዝቅ እያደረግክ እሷ እንዴት ላንተ ዋጋ ልትሰጥህ ትችላለች? ስለዚህ እንድትፈልግህ ከፈለግክ እሷን መለመንና መለማመጥህን አሁኑኑ አቁም። ዋጋህን ለእሷ ለማሳየት መጣጣርህን አቁም። እሷም እንደኔ የመፈለግ ስሜት ሊኖራት ይገባል ስትል ነው ልታከብርህ የምትችለው። የማትፈልግህ ሴት እንድትሄድ ፍቀድላት። ከልመናህ በላይ ዝምታ ጎልቶ እንዲሰማ አድርግ። ምክንያቱም የማትፈልግህን ሴት ትተሃት ስትሄድ ወደምትፈልግህ ሴት የሚወስድህን መንገድ ግልጽ እያደረግከው ትመጣለህ። ቁጥር 2፣ ዓላማህን ፈልገህ አግኝ። ዓላማህን ትተህ ሴትን ልጅ ማሳደድ ላይ ትኩረት ካደረግክ አሊያም ደግሞ የፍቅር ግንኙነትን ካስቀደምክ ደካማ ወንድ ትሆናለህ። እንዲሁም ያችን ሴት ብታገኛት እንኳን ለእሷም ሙሉ ወንድ ሆነህ አትታያትም። እሷም መቼም ደስተኛ አትሆንብህ። አንተም ዓላማህን ትተህ ከእሷ ጋር በመሆንህ ትክክለኛነት ስለማይሰማህ ለእሷ ሙሉ ወንድ መሆን ይከብድሃል። አሊያም ሁሌም ቢሆን የሆነ የጎደለህ ነገር እንዳለ ይሰማሃል። ነገር ግን ዓላማውን ያስቀደመና በዓላማው መሰረት እየኖረ ያለ ሰው ትክክለኛና ሙሉ ወንድ ይሆናል። የምፈራው ነገር ይሄ ነው ብለህ አስበህ ነገር ግን ፍርሃትህን እየተጋፈጥክ እያስፈራህም ቢሆን ያንን ነገር እያደረግክ ስትሄድ የበለጠ እድገትህን እያሻሻልክ የምትሄድ ወንድ ትሆናለህ። ወንድ ልጅ በፍጹም ሰነፍ መሆን የለበትም። ያለህበት ሕይወት ምቾት እየሰጠህ ከመሰለህ ከዛ ሕይወት በፍጥነት መውጣት ያለህበት ሕይወት ምቾት እየሰጠህ ከመሰለህ ከዛ ሕይወት በፍጥነት መውጣት መቻል አለብህ። ይሄ ሕይወት በፍጹም አያጠነክርህም፣ እድገትህም ይቆማል። ምክንያቱም ምቾት ባለበት ቦታ እድገት የሚባል ነገር በፍጹም አይኖርም። ቁጥር 3፣ የውሳኔ ሰው ሁን። ሴት ልጅን ለቀጠሮ ከመጠየቅህ በፊት የምትጠይቅበትን መንገድ፣ የት እንደምታገኛት፣ ምን እንደምታደርጉ የመሳሰሉትን ጉዳዮች ቀድመህ መጨረስ መቻል የግድ እንደሆነ እወቅ። ነገሮችን የምታወሳስብ ከሆነ እንድታመነታና ቀጠሮህን እንዳትቀበል ልታደርጋት ትችላለህ። የመሪነቱን ሚና መውሰድ ያለብህ አንተ ነህ። ስለ ቀጠሮ ቦታም ሆነ ሁኔታ ምንም አይነት እቅድ ማውጣት ላይ እሷ መሳተፍ አትፈልግም። ብዙ ወንዶች በዚህ ምክንያት ይወድቃሉ። የት መሄድ እንደምትፈልግ፣ ምን አይነት ምግብ እንደምትወድ፣ እንዲሁም ሌሎች ልቧን ዝቅ የሚያደርጉ ጥያቄዎችን ይጠይቃሉ። አንተ ግን እንደ ወንድ ሁን። አንተ ራስህ ወስን። የት እንደምትሄዱና ምን እንደምታደርጉ አንተ ወስነህ አሳውቃት። ከእሷ ጋር መገናኘት በምትፈልግበት ወቅት መቼ ነፃ እንደምትሆን ጠይቃትና ከምላሿ ተነስተህ የምትገናኙበትን ሰዓትና የምታደርጉትን ነገር ትነግራታለህ። እሷን መጠየቅ ያለብህ እንድትመጣ ብቻ ነው። Text ለማድረግ ካሰብክም አታወሳስበው። በቅድሚያ ፍላጎቷን ተረዳ። እሱም ፍላጎቷን መሰረት አድርገህ አሳታፊ ጨዋታ ፍጠርና ቀጠሮ በመያዝ ዝጋው። አስታውስ፣ ሁሌም ቢሆን የ text ወሬዎች የሆነ ዓላማ ሊኖራቸው የግድ ነው። ቁጥር 4፣ ስሜትህን ተቆጣጠር። ስሜትህን መቆጣጠር ከቻልክ ውሳኔህን መቆጣጠር ትችላለህ። በቅድሚያ ምላሽህን ተቆጣጠር። ብዙ ወንዶች በሕይወታቸው ለሚያጋጥሟቸው አስቸጋሪ ነገሮች ያለምንም መረጋጋት ምላሽ ይሰጣሉ። ነገር ግን አንተ ምንም ነገር ሲፈጠር ምላሽ ከመስጠትህ በፊት ትንሽ ረጋ በል። ይህም ልክ ያልሆነ ውሳኔን ከመወሰን ይልቅ ስሜትህን እንድትቆጣጠርና ራስህን ወደምትፈልገው ነገር እንድትመራው እድሉን ይሰጥሃል። እንዲሁም በዝምታ ውስጥ ያለውን በራስ መተማመንህንም ጠብቅ። ቁጥብ መሆን በራስ መተማመን ከመኖር ጋር እንደማይጋጭ እወቅ። ዝምተኛ ባህሪህ ብዙ ሴቶችን ሊማርክ እንደሚችልም አስብ። ምክንያቱም በዝምታ ውስጥ ያለው በራስ መተማመን ብዙ ይናገራል። ይሄም በማንነትህ ምቾት እንደሚሰማህና ከማንም ማረጋገጫ እንደማትጠብቅ ያሳያታል። የበለጠ ዋጋ ያለው ብዙ መናገር ሳይሆን እውነተኛ ማንነትህን ማሳየት ነው። ሌላው አንድ ወንድ ሊኖረው ከሚገቡ እጅግ ማራኪ ባህሪያት አንዱ ሴት ልጅን በትኩረት ማዳመጥ እንደሆነ እወቅ። ከሴት ልጅ ጋር ስትሆን ሙሉ ትኩረትህን እሷ ላይ አድርግ፣ ጥያቄዎችን ጠይቅ፣ እንዲሁም በጥንቃቄ ምላሽ ስጥ። ዓላማህ ሊሆን የሚገባው በንግግርህ እሷን ማስደመም ሳይሆን እውነተኛ ግንኙነትን መመስረት ብቻ እንደሆነ አስብ። ቁጥር 5፣ ራስህ ላይ አተኩር።
የአካል ብቃት እንቅስቃሴህን በትጋት ስራ። ዛሬ ነገ እያልክ የተውከውን ስራ ጀምር። ገንዘብ አግኝ። ሰውነትህን፣ ንግድህን፣ ሕይወትህን ገንባ። በዚህ ጊዜ በራስ መተማመንህ ይጨምራል። እሷንም በድንገት ወደ ራስህ መሳብ ትጀምራለህ። እሷ በተሯ ምን አግኝቶ ነው፣ እንዴት ተለወጠ እያለች እንድታስብ ታስገድዳታለህ። ነገር ግን ይህንን ዝምታህን ለመስበር የመጀመሪያው ሰው አንተ አትሁን። እሷ እንደገና ካንተ ጋር ለመገናኘት ከፈለገች እሷ ራሷ ታገኝሃለች። የምታገኝህ ግን መጥፋትህ አሊያም አለመኖርህ ከታወቃት ብቻ ነው። ራስህ ላይ ትኩረት ስታደርግ የራስህ ዋጋ እንዳለህና እሷን እንደማታሳድዳት ስትረዳ የበለጠ ታከብርሃለች። በአጠቃላይ ሴት ልጅ እንዴት ልትይዝህ እንደሚገባ የምታስተምረው በምትናገረው ነገር አይደለም፣ በሚኖርህ ትዕግስትና በዝምታ በምትሰጠው ምላሽ ብቻ ነው። አንዲት ሴት ችላ ስትልህ አእምሮህን አረጋጋ። መስራት ያሉብህን የቤት ስራዎች ራስህ ላይ ስራ። ራስህን ከፍ አድርግ። ይህም በራስ መተማመንህን ከፍ በማድረግ ከየትኛውም ሰው ጋር ያለህን ግንኙነት ያሻሽላል። ዋጋህን ከማትረዳ ሴት ጋር አትቆይ። ማንም ቢሆን ዋጋህን ዝቅ አድርጎ እንዲገምትህ በፍጹም አትፍቀድ። ቁጥር 6፣ በቅድሚያ እወቃት። ሁሌም ቢሆን ትኩረትህን ትርጉም በሚሰጡ ሰዎች ላይ ብቻ አድርገው። ገና በቅጡ ያላወካትና በቂ ጊዜ አብረሃት ያላሳለፍካት ሴትን ሞትኩልሽ አትበል። ጊዜህን እሷን በሚገባ ለማወቅ ተጠቀምበት። የተቀሩትን ጊዜያቶችህን ደግሞ ትርፋማ ነገሮችን በመስራት አሳልፍ። ገና በደንብ ካላወካት ሴት ጋር አብረህ ለመሆን የሳምንት ፕሮግራምህን መሰረዝ ለኪሳራ የሚዳርግ ኢንቨስትመንት ነው። እንዲሁም በራስህ ተማመን። ሴት ልጅን ወደ አንተ ለመሳብ ለራስህ የምትሰጠው ግምት፣ ስለ ነገሮች ያለህ አመለካከት ጠንካራ ሊሆን ይገባል። እንዲሁም እርግጠኛ ሁን። ማለትም ማለት የፈለግከውን ማለትና መናገር የፈለግከውን በግልጽ ተናገር። የምትለው አሊያም የምታደርገው ነገር ያንተ ማንነት ካልሆነ እርግጠኝነት ይጎልሃል። እርግጠኝነት ማለት የምትለውና የምታደርገው ነገር ሲጣጣም ነው። ይህም እሷ ካንተ ጋር ስትሆን ዘና እንድትል ያደርጋታል። ነገር ግን የምትለውና የምታደርጋቸው ነገሮች ካልተጣጣሙ የሆነ ደስ የማይል ነገር እንዳለህ በቀላሉ ይሰማትና ልትርቅ ሁሉ ትችላለች። እንዲሁም ግራ ታጋባታለህ። ሴቶች ደግሞ ግራ ሲጋቡ መሸሽን ይመርጣሉ። ሴት ልጅ ካንተ ጋር ስትሆን ምቾቷን ማጣት የለባትም። አቀራረብህ እርግጠኛ፣ ቀጥተኛና ፊት ለፊት መሆን አለበት። በራስ መተማመን በሌለው መንገድ ልትቀርባት ከሞከርክ በራስህ እጅ ካንተ እያሸሻት መሆኑንም ልብ በል። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።